ልጆች፣ ኢትዮጵያ ሀገራችን ላይ በጣም በርካታ ታሪኮችን የሰሩ በጣም ብዙ ባለሙያዎች አሉ፣ ባለታሪኮች አሉን፣ ለእናንተ አርአያ ሊሆኑ የሚችሉ። እነዚህ ባለታሪኮችን የተወሰኑትን በኢትዮጲስ ፕሮግራም ላይ አቅርበንላችሁ እናውቃለን። ዛሬ ግን እድለኞች ናችሁ። እነዚህን ታሪኮች የሚነግሯችሁ ሌላ ባለታሪክ አባት ናቸው። መምህር ኃይለ መለኮት መዋዕል ይባላሉ። መምህር ናቸው፣ ደራሲ ናቸው። በጣም በርካታ ስራዎችን ለኢትዮጵያ አበርክተዋል። እኒህ ታላቅ መምህር ለእናንተ ታሪኮችን ከዛሬ ጀምሮ ሊነግሯችሁ ነው። እድለኞች ናችሁ በእውነቱ ከባለ ታሪክ ታሪክን መስማት። እናም በዚህ አጋጣሚ ጊዜያቸውን አጣበው ልጆችን በጣም ነው የምወደው ብለው ለእናንተ ታሪክን ለመንገር ወደኛ ስለመጡ፣ ስለተባበሩን፣ ስለፈቀዱልን ከልብ እናመሰግናለን። እንዴት ደስ ይላሉ መሰላችሁ። በሉ ታሪኩን ከሰማችሁ በኋላ ደግሞ ጥያቄ እንጠይቃችኋለን። ጥያቄውን ለመመለስ ተዘጋጁ። በጣም ደስ ይላል። መምህር ኃይለ መለኮት መዋዕልንም እኔ በዚህ አጋጣሚ በእናንተ ስም ከልብ አመሰግናለሁ። አሁን የዛሬውን ባለታሪካችንን እንስማቸው።
ሀገር ማለት እኔ ሁሌም ኢትዮጵያዊ፣ አረንጓዴ ቢጫ ቀይ ነው ባንዲራዬ፣ ይውለብለብ ይውለብለብ ደምቆ ይታይ ባለም።
እንደምን አላችሁ ልጆች? መምህር ኃይለ መለኮት መዋዕል እባላለሁ። በዛሬው መርሃ ግብራችን ስለ አንድ ታላቅ ኢትዮጵያዊ የሥነ ጽሑፍ ሰውና የዩኒቨርሲቲ መምህር ታሪክ አቀርብላችኋለሁ። እኚህ ዛሬ የማቀርብላችሁ ታላቅ ኢትዮጵያዊ ደራሲና መምህር ዶክተር አክሊሉ አምሳሉ ይባላሉ። ዶክተር አክሊሉ አምሳሉ በኢትዮጵያ ስነ ጽሑፍ ውስጥ እጅግ ከፍተኛ ድርሻ ያላቸው፣ በመጽሐፍት ዝግጅትና በቋንቋ እውቀት የዳበረ ችሎታ የነበራቸው፣ የሚጽፏቸው መጽሐፍት ከዝቅተኛ ደረጃ አንስቶ እስከ ዩኒቨርሲቲ ደረጃና ለምርምር የሚበቁ ጽሁፎችን ሲያዘጋጁ የነበሩ ታላቅ ኢትዮጵያዊ የስነ ጽሁፍ ሰው ናቸው። ኢትዮጵያ በቋንቋ ሊቅነት ከሚጠቅሱት ሰዎቿ መካከል አንዱ ዶክተር አክሊሉ አምሳሉ ናቸው። ዶክተር አክሊሉ አምሳሉ አዲስ አበባ ዩኒቨርሲቲ ውስጥ በማስተማርና በዩኒቨርሲቲ ውስጥ ቤተ መጽሐፍት በመገልገል ከ50 ዓመታት በላይ አሳልፈዋል። ይህንን ያህል ዓመት በማስተማርና በመጽሐፍት ምርምር በመጻፍና ለኢትዮጵያ ሕዝብ የሚጠቅሙ ልዩ ልዩ ድርሳናትን በማዘጋጀት እስከ ዛሬ ድረስ የተመዘገበ መምህር የለም። ከሳቸው ቀጥሎ አንድ ሌላ ታላቅ ገጣሚ አሉ። የእሳቸውን ታሪክ በሌላ ጊዜ ስለማቀርብላችሁ ወደ ዶክተር አክሊሉ ታሪክ ልመለስ። አንዳንድ ጽሁፎቻቸው በዩኒቨርሲቲ ውስጥ እስከ ዛሬ ድረስ ለማስተማሪያነት ያገለግላሉ። ለወደፊትም እንደዚሁ አገልግሎታቸው ይቀጥላል ተብሎ ይታሰባል ወይም ደግሞ መሆኑ አይቀርም። ምንም እንኳ ባይታተምም ዶክተር አክሊሉ በኢትዮጵያ ስነ ጽሁፍ ላይ ከአንድ የውጭ ሀገር ዜጋ ጋር በመተባበር እጅግ ከፍተኛ የሆነ የቋንቋ ማስተማሪያና የስነ ጽሁፍ ምርምር ማድረጊያ መጽሐፍት አዘጋጅተዋል። እነኚህ መጽሐፍት በተከታታይ የሚወጡ ወይም ደግሞ አራትና አምስት ብቻ ሳይሆኑ በተለያየ ርዕሰ ጉዳይ ላይ ሊተነተንባቸው የሚችል የጥናት መጽሐፍት ጭምር ናቸው። እነዚህ ጽሁፎቻቸው በሁለት ይከፈላሉ። አንደኛው በዓለማዊ ወይም ደግሞ ስለ ሰው ልጅ የዓለም ላይ ኑሮ የሚገልጹ ሲሆኑ፣ ሁለተኛው ደግሞ እጅግ የረቀቀ ሃይማኖታዊ ትምህርትን የሚያስተምሩ፣ ስለ ሃይማኖታዊ ትምህርትና ፍልስፍና በቂ እውቀት የሚሰጡ፣ በሌሎች አገሮች የተጻፉ መጽሐፍትን በማስረጃነትና ሀገራዊ የሆነ የሃይማኖት እሴቶቻችንን መሰረት አድርገው የሚያብራሩ ናቸው። ዶክተር አክሊሉ በሀገራችን በእነዚህ ሁለት መስኮች ከጻፉና በሚገባ ትምህርት ከሰጡ ሀገራዊ መምህራኖቻችን መካከል አንዱ ናቸው። የመጀመሪያ ዲግሪያቸውን ያገኙት በሃይማኖታዊ ጉዳይ ሆኖ ግብፅ ሀገር ከግብፅ ዩኒቨርሲቲ ነው የመጀመሪያ ዲግሪያቸውን ያገኙት። ሁለተኛ ዲግሪያቸውን ያገኙት እዚያው ግብፅ ሀገር ካይሮ ከተማ ውስጥ ከአሜሪካን ዩኒቨርሲቲ፣ በግብፅ ሀገር የሚገኝ ካይሮ ከተማ ማለት ነው፣ ከሚገኝ ከአንድ የአሜሪካን ዩኒቨርሲቲ ሁለተኛ ዲግሪያቸውን አግኝተዋል። ዶክተር አምሳሉ የብዙ ኢትዮጵያውያን ስነ ጽሁፍ ስራዎችና ታሪኮች በሚገባ ጽፈው ከትውልድ ወደ ትውልድ አስተላልፈዋል። ዶክተር አምሳሉ እጅግ ተደናቂ የሆኑ በርካታ ስራዎች የሰሩ ሲሆን እንግሊዝኛ እና አማርኛ መዝገበ ቃላትን ከአንድ ጂፒ ሙስባክ ከተባሉ ሰውዬ ጋር በ1966 ዓ.ም አሳትመዋል። ይሄ መዝገበ ቃላት በሁለት የተከፈለ ነው። አንዱ ከአማርኛ ወደ እንግሊዝኛ ሲሆን ሁለተኛው ደግሞ ከእንግሊዝኛ ወደ አማርኛ የተዘጋጀ ሆኖ የተዘጋጀበት መንገድ ግን ከሌሎቹ መዛግብተ ቃላት በጣም የተለየ ነው። ለምሳሌ አሁን ሀረግ ብለን እንጽፍ እንደሆነ እሳቸው በማንኛውም ሀ ይጽፉትም፣ ሀረግ በሐመሩ ሀ ይጽፉታል። ሃይማኖት የሚል ቃል ካለ በሀሌታ ውሃ ራብኡ ይጽፉታል። ኃይል ብለው የሚጽፉ ከሆነ በማንኛውም ሀ በሀሌታ ውሃ ወይም ደግሞ በሐመሩ ሀ ሳይሆን በሀ ዘብዙሃን ኃይለ ሥላሴ ውሃ በሚባለው ይጽፉታል። አይን ለማለት ፈልገው እንደሆነ በአልፋው አ በባለ ሁለት እግሩ ሳይሆን በክቡ አ በአይኑ አ ይጽፋሉ እንጂ ቃላትን ከቃላት እያዛቡ ወይም ደግሞ መጻፍ ካለበት መንገድ እንጂ አይጽፉም። ስለዚህ እኚህ ታላቅ ኢትዮጵያዊ ሆሄያትን በሚገባ በማስፈርና ከትውልድ ወደ ትውልድ ትምህርቱ እንዲተላለፍ ማድረግ እጅግ ከፍተኛ አስተዋጽኦ አላቸው። ያሳተሟቸው መዛግብተ ቃላት በሽያጫቸው ቀላል አይደለም። ከ2 ሚሊዮን በላይ መዝገበ ቃላት ተሸጧል እና ይሄ በጣም ከፍተኛ ቁጥር ነው። እስከ ዛሬም ድረስ እየታተመ በመሸጥ ላይ ነው እና ከደራሲ ዳኛቸው ወርቁ ጋር፣ የአደፍርስ ደራሲ ማለት ነው፣ ከእሱ ጋር አንድ እጅግ በጣም ጠቃሚ የሆነና ከትውልድ ወደ ትውልድ የሚተላለፍ መጽሐፍ ጽፈውልናል። የአማርኛ ፈሊጦች የሚል መጽሐፍ። ይህ መጽሐፍ እጅግ በጣም ጠቃሚ ከመሆኑ የተነሳ እስከ ዛሬ ድረስ ከኩራዝ አሳታሚ ድርጅት የጀመረ እስከ ሜጋ አሳታሚ ድርጅት ድረስ ከ10 ጊዜ በላይ ታትሞ ለገበያ ውሏል እና ከደምሴ ማናህሎት ጋር ጥሩ የአማርኛ ድርሰት ማለት ምን ማለት ነው የሚል ደግሞ ሌላ መጽሐፍ ጽፈውልናል። ይህ ደምሴ ማናህሎት የሚባለው በአማርኛ ቋንቋ ጽሁፍ በመጻፍ ከታወቁ ኢትዮጵያውያን መካከል አንዱ ነው። ሌላውና በጣም የምትገርመው ብዙ ሰው የማያውቃት የአማርኛ ሞክሼ ሆሄያት አጠቃቀም የምትል አነስተኛ መጽሐፍ አለቻቸው። ግን ከመጽሐፍቱ ሁሉ ቁንጮ ሆና የምትጠቀስ በአማርኛ ሆሄያት እንዴት አድርገን ፊደሉን ሳናዛባና ሳናበላሽ፣ በሐመር ውሃ መጻፍ ያለበትን በሀሌታ ውሃ ሳንጽፍ፣ በአይኗ መጻፍ ያለበትን በአልፋ እንዳንጽፍ፣ በፀሐዩ ፀ መጻፍ ያለበትን በጸሎቱ ፀ እንዳንጽፍ የሚያስተምርና ከነ ምክንያቱና ከነ ማብራሪያው ለተማሪዎችም ብቻ ሳይሆን ለትልልቅ ሰዎችም እኔ ራሴ እጠቀምበታለሁኝ። ለእንደነዚህ አይነት ከፍተኛ አገልግሎት የሚሰጥ መጽሐፍ ጽፈውልናል። የመጽሐፉ ርዕስ የአማርኛ ሞክሼ ሆሄያት ነው የሚባለው። እናንተም ሊኖራችሁ ይገባል። ወላጆቻችሁ ይህችን መጽሐፍ በአብያተ መጽሐፍት ስለሚያገኟት ለማስተማሪያነት ስለምጠቅም ወላጆችን በዚሁ አደራ ማለት እፈልጋለሁ። ዶክተር አምሳሉ የዶክትሬት ዲግሪያቸውን ከጀርመን ሀገር ነው ቱቦርግ ከሚባል ዩኒቨርሲቲ በ1954 ዓ.ም. የወሰዱት። ይሄ ከ50 ዓመት በላይ አልፎታል፣ ወይም ደግሞ ወደ 60 ዓመት ተጠግቶታል። ይህ ቱቦርግ የሚባለው ዩኒቨርሲቲ በአማርኛ ቋንቋ ትምህርት በጣም የታወቀ ነው። ከዚህም አልፎ ተርፎ የሀገራችንን የግዕዝ ቋንቋ ቱቦርግ ዩኒቨርሲቲ ውስጥ በመማርና በማስተማር ጀርመኖች ከፍተኛ የሆነ እውቀት አግኝተውበታል። እኚህ ታላቅ ኢትዮጵያዊ ዶክተር አክሊሉ አምሳሉ ከዛ ከታወቀ የጀርመን ሀገር ዩኒቨርሲቲ የዶክትሬት ዲግሪያቸውን አግኝተዋል። ዶክተር አክሊሉ አምሳሉ ከ1955 እስከ 1988 አዲስ አበባ ዩኒቨርሲቲ ቋንቋና ስነ ጽሁፍ መምህር ሆነው አገልግለዋል። ይሄ እንግዲህ ከ30 ዓመት በላይ በመምህርነት በዩኒቨርሲቲ ውስጥ ያስተማሩ ታላቅ ኢትዮጵያዊ ምሁር ናቸው። እኒያ ታላቅ የቋንቋና የስነ ጽሁፍ ሊቅ በ1922 ዓ.ም ተወልደው ታህሳስ 10 ቀን 2006 ዓ.ም ከዚህ ዓለም በሞት ተለይተዋል። ልጆች፣ ከኚህ ታላቅ ኢትዮጵያዊ የምናገኘው ታላቅ የስነ ጽሁፍ ጸጋ፣ ከጻፏቸው መጽሐፍት የምናገኘው ቁም ነገር ከትውልድ ወደ ትውልድ የሚተላለፍ ስለሆነ የኒህን ታላቅ ኢትዮጵያዊ የዶክተር አክሊሉ አምሳሉን መጽሐፍት በወላጆቻችሁ አማካይነት አስገዝታችሁ በማንበብ ለወደፊቱ ሰፊ የስነ ጽሁፍ እና የቋንቋ ችሎታ ይኖራችኋል የሚል እምነት አለኝ። ለዛሬ ፕሮግራማችን ይህን ይመስላል። በጣም አመሰግናለሁ።
ሀገር ማለት እኔ ሁሌም ኢትዮጵያዊ፣ አረንጓዴ ቢጫ ቀይ ነው ባንዲራዬ፣ ይውለብለብ ይውለብለብ ደምቆ ይታይ ባለም።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. Everything I do so instinctive and so passionate. Every word I move so descriptive like an adjective. I got a vendetta against people who patented being negative when you should be getting after it. I got facts over facts over tracks, this and that, spitting slow, spitting fast. I could roast, I could gas, think I'm okay at last, but I don't know if that can erase all the past and the pettiness, a reflection of the emptiness. Hilarious, you think you're worth my time, you're delirious, mysterious, because you hide behind a fake exterior. Inferior, you know I'll always be a bit superior. Get off of me, this ain't no humble brag. I want you to hear words, you can say them back. I want you to feel free from the chains at last, and to believe in what you got, it was built to last, yeah. Now that I've been put through hell, I never got anyone's help. I had to do it all myself. I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. Gonna learn the consequence of being incompetent. Mental health is confidence, dreams and some honestness. I'm not here to save the day, that's for you to take away. I could play a million mind games, but instead I say something not illogical, something that is topical. Rub it on and watch it go, make yourself unstoppable. Dreams are irresponsible, but they're always possible. If you just believe, you could be so remarkable. Thoughts in my head, a collage and they spread. I'll be great one day, going off of my meds. No, I'm not giving up, no, I'm not giving in. I will make it to the top, taking off in the wind. I gotta make it, I'm saving every day to taste it. I'm patient, but my mind, it can hardly take it. I'm chasing a dream that I've had for several ages, a vacant modern kingdom for the taking. Now that I've been put through hell, I never got anyone's help. I had to do it all myself. I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement.
I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
ሀ ከጀርመን።